ሰፊ የሆኑ ውጊያዎች በአማራ ክልል ሲደረጉ በተለይም ደግሞ የአማራ ፋኖ ብሔራዊ ኃይል ከተመሰረተ በኋላ በተመሳሳይ ጊዜና ወቅት በተመሳሳይ መርሃ ግብር የሚደረጉ ውጊያዎች መጠናቸውም ብዛታቸውም የስኬት አድማሳቸውም እየሰፋ የመጣበት ሁኔታ ነው የሚታየው። በአጠቃላይ ክረምቱም ገብቷል። በአገዛዙ በኩልም ቀደም ሲል መግቢያችን ላይ እንደገለጽ ነው ድል ቀንቶናል በሚል አርሶ አደሮች መሳሪያ ያዙ አርሶ አደሮችን ፎቶግራፍ በማሳየት ጽንፈኛውን ደመሰስ ነው ብለው እንደዚሁ መግለጫ ያወጡበት ሁኔታ ነው ያለው። በአጠቃላይ ግን ያለው ሁኔታ ምን ይመስላል? ሁለተኛ ዓመቱን ይደፍናል በዚህ ወር ላይ የፋኖች ትግል በተለይም በይፋ የአብይ አህመድ አገዛዝ በሕዝብ ተወካዮች ምክር ቤት አዋጅ አጸድቆ ወደ ክልሉ መሳሪያ ይዞ ከገባና ጦርነት ከከፈተ ሐምሌ ወር መጨረሻ ላይ ሁለተኛ ዓመቱን ይደፍናል። አሁን የተለዩ የውጊያ እንቅስቃሴዎች ይጠበቃሉ። መጥቶ ከመውጣት ከተማን ለተወሰኑ ደቂቃዎች ወይም ሰዓታት ይዞ ከመውጣት ባለፈ ስር ነቀል የሆነ መጠነ ሰፊ የሆኑ ድሎች ይጠበቃሉ። ከዚህ አንጻር እንደው ያለው ሁኔታ አጠቃላይ ምን ላይ ይገኛል የአማራ ፋኖ ትግል?
የመከላከያ ሰራዊቱ አጠቃላይ የብልጽግና መንግስት ስርዓት አስጠባቂው የሆነው የወታደራዊው አጠቃላይ እንቅስቃሴ በአማራ ክልል ይሄንን በመፍራት በክረምቱ የሚመጣውን አጠቃላይ የፋኖ አጠቃላይ ማዕበላዊ ጥቃት ይፈጸምብኛል በማለት ከወዲሁ ለማሰናከልና ውጊያቸውን አስፋፍተው እንዳይቀጥሉ ለማድረግ ከሰኔ 18 እስከ 30 ባሉት ቀናቶች ውስጥ ወይም በ12 ቀናቶች ውስጥ ሙሉ በሙሉ አካባቢውን ቢያንስ ማጥቃት በማይችሉበት ደረጃ አደርሳለሁ ብሎ በትዕቢት ተወጥሮ በርካታ የጦር መሳሪያዎችን ይዞ በተለያዩ የአማራ ክልል አካባቢዎች በተለይ በደቡብ ጎንደር፣ በማዕከላዊ ጎንደር፣ በሰሜን ጎንደር፣ በምዕራብ ጎጃም፣ በምስራቅ ጎጃም እና በሰሜን ጎጃም እና በሰሜን ወሎ አካባቢዎች ከፍተኛ የሆነ ሰራዊት አሰማርቶ ከፍተኛ ጥቃት ለመሰንዘር ሙከራ ያደረገ ቢሆንም የፋኖ ኃይሎች መረጃ ደርሷቸው ራሳቸውን በደንብ አደራጅተው መጀመሪያ መከላከል ካደረጉ በኋላ ከዛ በኋላ ደግሞ በመልሶ ማጥቃትና በማጥቃት በርካታ የሆኑ ቦታዎችን ከመቆጣጠራቸው በተጨማሪ ማርከዋቸው ማይታወቁ ለሲቪሎች አሁን ብንገልጽላቸው የመከላከያ ሰራዊት እጅ ብቻ የሚገኙ ከባባድ መሳሪያዎችን ተተኳሾችን በመማረክ በከፍተኛ ድል ነው የተንበሻበሹት። እንዳልከው በደንበጫ ከተማ የተጀመረው የማጥቃት እንቅስቃሴ የፋኖ ኃይሎች ከተማዋ ላይ በመግባት ከ200 በላይ የመከላከያ ሰራዊት አባላት ደምስሰው በዚህ በገዳሙ አካባቢ በደብረ ኤልያስ ገዳም አካባቢ የአባቶችን የረሸነው የአካባቢ ማህበረሰብ አርሶ እንዳይበላ ሲያደርግ የነበረው የመከላከያ ሰራዊት ተመቶ ተዋርዶ ሸሽቶ ወደ ጅጋ ወደምትባለው ከተማ እንዲሁም ወደ ደብረ ማርቆስ ከተማ ከሸሸ በኋላ ተመልሶ እንደገና ለማጥቃት ሲመጣ የፋኖ ኃይሎች የልባቸውን ከሰሩ በኋላ ከተማውን ለቀው ወጥተዋል። እንደዚህ አይነት ነገሮች በጣም በሰፊ የአማራ ክልል አካባቢዎች በተለይ ወታደራዊ ጠቀሜታቸው ከፍተኛ ነው የሚባሉ አካባቢዎች እንደ ጉና ወረዳ ምር ድንጋይ አካባቢ፣ መና መቀጠዋ፣ ኪንፋዝ በገላ፣ አርማጭሆ፣ በማዕከላዊ ጎንደር አለፋ ጣቁሳ አካባቢ ያሉ እጅግ በጣም strategic እና ወታደራዊ ጠቀሜታ ያላቸውን ቦታዎች በተደረጉ ውጊያዎች ላይ ሙሉ በሙሉ ማጥቃት ውስጥ በመግባት ከፍተኛ የሆነ የሰራዊት ድምሰሳ በመፈጸም የመከላከያ ሰራዊቱን እቅድ ሙሉ በሙሉ ማክሸፍ ችለዋል። የመጀመሪያው ትልቁ ድል እሱ ነው። መከላከያ በ12 ቀናት ውስጥ ፋኖን እደመስሳለሁ፣ ስንቃቸውን አደርቃለሁ፣ የሰራዊት ማሰልጠኛቸውን ሙሉ በሙሉ አፈራርሳለሁ በማለት እና ወታደራዊ አዛዦችን የፋኖ መሪዎችን የተደበቁበትን ቦታ እሱ እንዳለው ተደብቀው አይደለም የሚገኙት፣ ግን የተደበቁበትን ቦታ አስሼ እነዚህን በመደምሰስ ቅስማቸውን እሰብረዋለሁ ብሎ እንቅስቃሴ ያደረገ ቢሆንም አልቻለም። ተሸንፎ በበርካታ አካባቢዎች የአስፋልት ዋና ዋና መንገዶችን ሁሉ በመልቀቅ ሁለተኛ ብሎ ያስቀመጠውን ለክፉ ጊዜ ብሎ ያስቀመጠውን ሁለተኛ ምሽግ ላይ በመሸሸት እየገባ ራሱን እየተከላከለ እንደሚገኝ ነው መረጃዎች የሚያመላክቱት። በአጠቃላይ ግን የፋኖ ኃይሎች በጣም በተደራጀ ሁኔታ ከዚህ በፊት እንደሚታወቀው አፋባህና የአማራ ፋኖ ብሔራዊ ኃይልና የአማራ ፋኖ ህዝባዊ ድርጅት ለየብቻቸው ውጊያ ሲያደርጉ ነበር። አሁን ግን የጋራ ጠላት መጥቶብናል፣ ስለዚህ ማጥቃታችንን በጋራ እናድርግ በማለት በተለይ በወገራ ወረዳ ከዳባት እስከ አምባ ጊዮርጊስ ያለውትን አካባቢዎች በደረጀ በላይ የሚመራውና በሀብቴ ወልዴ የሚመሩት ሁለቱ የፋኖ አደረጃጀቶች በጋራ በማጥቃት ያንን አካባቢ ሙሉ በሙሉ በመደምሰስ ከፍተኛ የሆነ ጥቃት በመፈጸም ትልልቅ ድሎችን እስከዛሬ ድረስ ታይቶ የማያውቁ ድሎችን በመጎናጸፍ በዛ አካባቢ ያሉ አነስተኛ ከተሞችን ጭምር በመቆጣጠር የመከላከያ ሰራዊቱን ከአካባቢው እንዲሸሽ አድርገዋል። ነገር ግን ከጎንደር ከተማ እንደገና ተደራጅቶ ወደዚህ አካባቢ በመሄድ በከተሞች ላይ ሽንፈት በደረሰባቸው ከተሞች ላይ ተመልሶ በመግባት የ80 ዓመት፣ የ60 ዓመት፣ የ4ና የ5 ዓመት ህፃናትን ጭምር ሳይቀር ከቤታቸው እየጎተተ እያወጣ ነው የገደለው። ይህ የሚያሳየው የመከላከያ ሰራዊቱ ሽንፈት እንደደረሰበት፣ ከዚህ በፊት በጎጃም የሚሆን በጎንደር የመከላከያ ሰራዊቱ ህዝቡን በመሰብሰብ የፋኖ ኃይሎችን አሳርፉልን፣ እንዳያጠቁን፣ እኛም ከካምፓችን አንወጣም፣ እነሱም አይድረሱብን፣ ሊያጠቁን ከመጡና ከተጠቃን ግን ሲቪሉን እያወጣን እንረሽናለን በማለት በበርካታ ቦታ የተናገሩትን ቃል ተግባራዊ አድርገዋል። ለምሳሌ በመራይ፣ በመሸንቲ፣ በፍኖት ሰላም፣ በጂጋ፣ ምስራቅ ጎጃም አካባቢ እንዲሁም በደቡብ ጎንደር በበርካታ የስቴ የአንዳቤት አካባቢዎች፣ ስማዳ አካባቢዎች፣ የአዲስ ዘመን የፎገራ አካባቢዎች ላይ፣ የጉና የንፋስ መውጫ አካባቢዎች ላይ የሲቪል ወታደሮችን የሲቪል ነዋሪዎችን ሲመቱ የሲቪል ነዋሪዎችን እያወጡ የህብረተሰቡን ቅስም ለመስበር አውጠው በመረሸን ህዝቡን ለማሸማቀቅ ጥረት አድርገዋል። ዛሬም ያደረጉት ይህ ነው። በዳባት አካባቢ፣ በወገራ ወረዳ አካባቢ ከአምባ ጊዮርጊስ ጀምሮ ያሉት አካባቢዎች ላይ ሲቪሎችን አውጠው በመግደል ሽንፈታቸውን በግልጽ ያሳዩበት ሁኔታ ነው የተፈጠረው። ግን በአጠቃላይ የፋኖ ኃይሎች አሁን ለየብቻ ታግሎ ይህን ስርዓት ማሸነፍ እንደማይችል ገብቷቸው በጋራ በመሆን አንደኛው በምስራቅ ሲያጠቃ አንደኛው በምዕራብ በኩል የሸሸውን ኃይል በመምታት፣ አንደኛው በሰሜን ሲያጠቃ ሌላኛው በደቡብ በኩል አፈና በመፈጸምና ከበባ በመፈጸም የመከላከያ ሰራዊቱን መውጫ መግቢያ ሳጠው አንዳንድ ቦታ ላይ በተራራ ላይ ተከቦ ራሱን አውጡኝ እባካችሁ ተከብቤያለሁ በማለት ሌላ ኃይል እንዲመጣለት በመጠየቅ ከፍተኛ የሆነ ድል እየተጎናጸፈ እንደሆነ ለማወቅ ተችሏል። በቋሪት አካባቢ ከገበዘ ማርያም ጀምሮ እስከ ደጋዳሞት ፈረስ ቤት ከተማ ድረስ በተደረጉ ውጊያዎች እንዲሁም እስከ ዋሸራና አርብ ገበያ አካባቢ በተደረጉ ውጊያዎች የመከላከያ ሰራዊቱ ከፍተኛ ሽንፈት ነው የደረሰበት። ይሄ በእርግጥ በሚዲያ የሚዘገብ በእነሱም ውጊያ ላይ ስለሆኑ በእነሱም መረጃ ያልተያዘበት ቢሆንም ነገር ግን አስክሬናቸው የውሻ ቀለብ እስኪሚሆን ድረስ፣ የእርሻ መሬቶቹ ደም በደም እስከሚሆኑ ድረስ የፋኖ ኃይሎች ከፍተኛ ጥቃት በመፈጸም በጦር እንዲደራጁ በስነ ልቦና የበለጠ እንዲሆኑ ከፍተኛ ተጋድሎ አድርገው ማሸነፍ መቻላቸውንና ምናልባትም አሁን ክረምቱ እየጠነከረ ሲመጣም በተለያዩ አካባቢዎች ማጥቃት በመፈጸም አንደኛ የሰራዊቱ ሞራል አጠቃላይ ስነ ልቦና በጣም ስለተጎዳ የመከላከያ ሰራዊቱ አጠቃላይ የአብይ አህመድ አገዛዝ የጦር ኃይሉ ሙሉ በሙሉ በስነ ልቦና የተጎዳ በመሆኑ ከፍተኛ ሽንፈት ይደርስበታል ተብሎ ነው የሚታሰበው። መሳይ፣
በጣም ነው የማመሰግነው። መልካም ጊዜ።
አመሰግናለሁ።